ጾመ ፍልሰታ ወይም ጾመ ማርያምን ምንን በማስመልከት እንጾማለን? ፍልሰታስ ማለት ምንድን ነው? ፍልሰታ ማለት ቃሉ የግዕዝ ቃል ሲሆን ትርጉሙም ተለየ፣ አረገ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ማለት ነው። እመቤታችን ካረፈች በኋላ ሐዋርያት ሊቀብሯት ወደ ጌቴሴማኒ በሚሄዱበት ጊዜ አይሁድ እሷም እንደ ልጇ አርጋ ተነስታ ታውከናለች በማለት ስጋዋ እንዲቃጠል አዘዙ። ይህንን ጊዜ መልአኩ ስጋዋን ወስዶ ከቅዱስ ዮሐንስ ጋር በገነት ከዕፀ ሕይወት ስር አስቀመጠው። ስጋዋ ያለበትን ቅዱስ ዮሐንስ ወንጌላዊ ተመልክቶ እነሱ ባለማየታቸው ሐዋርያት ከነሐሴ 1 እስከ 16 ከጾሙ በኋላ ስጋዋን ከጌታችን ተቀብለው በጌቴሴማኒ ቀበሯት። በተቀበረች በሶስተኛው ቀን እንደ ልጇ ተነስታ ስታርግ ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ ሲመለስ አገኛት። ያን ጊዜ ትንሣኤዋን ያየው እሱ ብቻ መሆኑን ነግረው ሰበኗን ለምልክት ሰጠችው። ሐዋርያት የትንሣኤዋን ነገር ቅዱስ ቶማስ ብቻ አይቶ እነሱ ሳያዩ በመቅረታቸው መንፈሳዊ ቅናት ተሰምቷቸው ከነሐሴ 1 እስከ ነሐሴ 16 ጾሙ። እኛን ይህን በማስመልከት እንጾመዋለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት ጸጋ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።